ውድ የቻናላችን ተከታታዮች፣ ቻናላችንን ስለምትከታተሉ እናመሰግናለን። ቻናላችንን like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። በዛሬው ቀን ሁለት ዜናዎችን እናቀርብላችኋለን። በየመጀመሪያው አሮጌው መጅሊስ የሁጃጆችን ገንዘብ መመለስ ለምን አቃተው የሚለው ይሆናል። በጠቅላላ ጉባኤ የተባረረው ህገወጡ አሮጌው የመጅሊስ አመራር ከ19 ሺህ በላይ በሳውዲ መንግስት የተሰጠንን የሀጂ ኮታ አስፈላጊውን ቅድመ ዝግጅት ሳያደርጉ አስቀድመው ከመንግስት ጋር በመነጋገር በቂ ዶላር እንዲዘጋጅ ባለማድረጋቸውና የአሰራር ዝርክርክነት ምክንያት የ4,000 ሰዎችን ብቻ ለማስተናገድ የተገደዱ ቢሆንም፣ ቀሪዎቹን ሁጃጆች ቁጥራቸው ከ4,000 በላይ የሆኑትን ቀድሞውኑ ባላገኙት ዶላር መመዝገብ የማይገባቸው ቢሆንም ከመዘገቡ በኋላ ደግሞ እንደማይሄዱ ሲረጋገጥ ብራቸውን ከባለፈው ሰኞ ጀምሮ በአስቸኳይ በአካውንታቸው ባስገቡት ባንክ እንዲመለስ እናደርጋለን ቢሉም እስከ ዛሬ ድረስ መመለስ ባለመቻላቸው በርካታ ሁጃጆች ወደ መጅሊሱ ቢሮ ለማነጋገር ቢሄዱም በ15 ቀናት ውስጥ ይመለሳቸዋል በሚል ምላሽ እንደተሰጣቸው ለማወቅ ተችሏል። የመጅሊሱ የፋይናንስ ቢሮ ሰነዶቹ ተዝረክርከው ምንም አይነት ስርዓት ያልያዙና ወለል ላይ ተነጥፈው እየተተራመሰ እንደሚታይ የዓይን እማኞች ተናግረዋል። በዚህ ሁኔታ ብራቸውን የመመለሱ ሁኔታ ሁጃጆቹ በጣም እንዳሳሰባቸው ተናግረዋል። እነዚህ የቀድሞ የመጅሊስ አመራሮች ይህንን ትልቅ አማና ከምንም ሳይቆጥሩ የሁጃጆቹን ገንዘብ እንዲመለስ ሳያደርጉ የመጅሊሱን ስራ በማቆም ከነቤተሰቦቻቸው የሀጅ ጉዞ ለማድረግ በዝግጅት ላይ መሆናቸውን ለማወቅ ችለናል። ከዚህ በፊት የ2011 ዓመተ ሂጅራ የሶማሌ ሁጃጆች በዚሁ አይነት ብራቸው በአካውንታችሁ ይገባላችኋል፣ ወደ ቤታችሁ ሂዱ በማለት ወደ 40 ቢሊዮን የሚጠጋ ገንዘብ ሳይመልሱ ይህንን ብር ልክ ቦርዱ እንደከለከለ በማስመሰል ለስም ማጥፊያነት የተጠቀሙበት ቢሆንም፣ አሁን ደግሞ ጉዳዩ ሲነቃባቸው ብራቸውን እንመልሳለን ወይንም ተጨማሪውን ብር ጨምረው ሀጅ መሄድ ይችላሉ ማለታቸው የሚታወስ ነው። ስለሆነም እነዚህ ህገወጥ የመጅሊስ አመራሮች በቅርብ ጊዜ ውስጥ ለአዲሱ ጊዜያዊ የመጅሊስ አመራር ቢሮውን ማስረከባቸው ስለማይቀር ይህንን የሁጃጆች ገንዘብ በተለያየ ዘዴ በሙስና ለመሰወር መሞከራቸው ስለማይቀር ጥብቅ ክትትል ተደርጎባቸው ከዚህ በኋላ ምንም አይነት ገንዘብ ከባንክ እንዳያንቀሳቅሱ በማድረግ የሁጃጆች ገንዘብ ብቻ የሚመለስበትን አሰራር በመዘርጋት አዲሱ የመጅሊስ አመራር ከመንግስት ጋር በመነጋገር መፍትሄ መስጠት እንዳለበት ለማሳሰብ እንወዳለን። ሁለተኛው ዜናችን ህገወጡ የመጅሊስ አመራር ለሙስሊሙ ነው የሚሰራው ወይስ ሙስሊሙ ላይ ነው የሚሰራው የሚለውን ቀጥለን እንመለከታለን። ህገወጡ የመጅሊስ አመራር ለሙስሊሙ ኡማ ነው እየሰራ ያለው ወይስ ሙስሊሙ ላይ ነው እየሰራ ያለው የሚለውን ከዚህ በታች እንመለከታለን። አንደኛ፣ በሸራተኑ ጉባኤ ከተመረጡ ከ2010 ጀምሮ ጠቅላላ ጉባኤ ለማካሄድ ፈቃደኛ ያልሆኑት ለሙስሊሙ አስበው ነው ወይስ ለስልጣናቸው አስበው? ሁለት፣ የመጅሊሱን መተዳደሪያ ደንብ ለማጽደቅስ አሻፈረኝ ያሉትስ ለምንድን ነው? ለሙስሊሙ አስበው ነው ወይስ ለራሳቸው ስልጣን አስበው ነው? ሶስተኛ፣ መጅሊሱ በምርጫ አዲስ አመራር እንዲመጣ በ6 ወር በኋላ ምርጫ ማስደረግ ሲገባቸው ምርጫ ለማስደረግ ፈቃደኛ ያልሆኑትና ምርጫ የሚባል ነገር የለም፣ እኔ እንደ ፓትርያርክ ዘላለማዊ ነኝ ያሉት ለሙስሊሙ ኡማ በማሰብ ነው ወይስ ለስልጣናቸው ነው? አራተኛ፣ በአፍሪካ ህብረት አጠገብ የሚገኘውን የነጃሺ ማዕከልን ቦታ ለመገንባት የሳዑዲ መንግስት 79 ሚሊዮን ዶላር የመደበ ቢሆንም ህገወጡ መጅሊስ ግንባታው እንዳይከናወን እንቅፋት በመሆናቸው የሳዑዲው መንግስት ዶላሩን እንዲመለስ ማድረጋቸው ታውቋል። ይሄስ ለሙስሊሙ ህብረተሰብ በማሰባቸው ነው ወይስ ምን አስበው ነው መስጊዱ እንዳይገነባ ያደረጉት? አምስተኛ፣ ዓለም አቀፍ የቁርአን ውድድር በአዲስ አበባ ስቴዲየም ሲደረግ ውድድር መደረጉ ለሀገራችን ገጽታ ግንባታ ከፍተኛ አስተዋጽኦ እንዳለው እየታወቀ ውድድሩ በዕለቱ እንዳይሳካ ጸሎት ሲያደርጉና ሲደሰቱ እንዲሁም ሙስሊም ጠል ከሆኑ ከሌሎች እምነት ተከታዮች ጋር ሀሳብ ሲለዋወጡ ታይተዋል። በማግስቱ የቁርአን ውድድሩ በአዲሶቹ የመጅሊስ አመራሮች በነሼህ ሀጂ ኢብራሂም ቱፋ ሰኞ ዕለት ውድድሩ እንዲካሄድ ሲፈቀድ መበሳጨታቸውን በግልጽ ሲናገሩ አይተናል። ለመሆኑ የቁርአን ውድድር ለአንድ አካል ብቻ ያደረገው ማን ነው? ቁርአን ሙስሊም የሆነ ሁሉ የሚተዳደርበት የአላህ ቃል አይደለምን? የቁርአን ውድድሩ መደረግ ለምን አላስደሰታቸውም? ሙስሊም የሆነ ሁሉ መደሰት ሲገባው፣ ስለዚህ እነዚህ አካላት ለማን ነው እየሰሩ ያሉት? ለሙስሊሙ ነው ወይስ ለራሳቸው ብለው ነው?
ስድስተኛ፣ የመጅሊሱ አሰራር ለሙስና የተጋለጠና የህዝብ ሀብት የሚዘረፍበት ተቋም ሆኖ እያለ ወንጀለኞች እንዳይጠየቁ ኦዲት አናስደርግም፣ ጅብሪልም ቢመጣ የኦዲት ሪፖርት አልቀበልም የሚሉት ሙፍቲ ዑመር ለሙስሊሙ አስበው ነው ወይስ ለሌቦቹ አስበው ነው? በመሆኑም ከዚህ በላይ በጥቂቱ እንዳየነው አሮጌው የመጅሊሱ አመራር ለሙስሊሙ እየሰራ ሳይሆን ሙስሊሙ ላይ እየሰራ እንደሆነ ተገንዝበን እንዲሁ በጭፍን እነሱን የምትደግፉ ሰዎች አይናችሁን ገለጥ አድርጋችሁ እዩ። ሙስሊሙ አንድነቱን ይፈልጋል። ጠንካራ ተቋም እንዲመሰረት ይፈልጋል። ይህ ለሙስሊሙ ብቻ ሳይሆን ለሀገርም ጠቃሚ መሆኑን በመረዳት ኃላፊነታችሁን መወጣት እንዳለባችሁ ለመግለጽ እንወዳለን። ውድ ተከታታዮቻችን፣ ቻናላችንን ስለተከታተላችሁ እናመሰግናለን። ቻናላችንን like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። የዛሬውን ዝግጅታችንን በዚሁ እናበቃለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።